በቅዳሜ ከሰዓታችን የእንመካከር ሰዓት ላይ ደርሰናል። ትዕግስቱ አልተንጉስ በስቱዲዮ ከባለታሪኮች ጋር ከሙያተኞች ጋር የተለያዩ ምክክሮችን ለበርካታ ሳምንታት ስታደርግ ነበር። በዚህ ሳምንትስ ምንድን ነው?
በዚህ ሳምንት እንግዲህ ሰሞኑን የሰርግ ወራት እንደመሆኑ መጠን ከትዳርና ከጋብቻ ጋር የተያያዙ ርዕሰ ጉዳዮችን እንዳስሳለን። በእንመካከር ፕሮግራም ደግሞ ዛሬ ትዕግስት ዋልተንጉስ በትዳር ዙሪያ በተለይም ደግሞ በትዳር አንድ ላይ ሆነው በስሜት ግን የተለያዩ ባለትዳሮች ችግሩንና መፍትሄውን ከባለሙያ ጋር በፕሮግራሙ ትጠብቀናለች። ወደዛው እንሂድ።
አብራችን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳዬ ዶክተር ሙላቱ በላይነህ ይባላል። የጋብቻና የቤተሰብ አማካሪ እንዲሁም ጸሐፊ፣ አሰልጣኝ ነው። ከዛ በተጨማሪ ደግሞ የኔ mentor ኤ ነህ። እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ያው ብዙ ጊዜ ጋብቻ ላይ ነው የምትሰራው፣ ቤተሰብ ላይ ነው የምትሰራው እና አንድ ያጋጠመኝን ነገር ልንገርህና ምናልባት ብዙ ታስተምረናለህ ብዬ ስላሰብኩ ማለት ነው። እና አንድ ደንበኛዬ፣ ፈቃደኛ የሆነች ደንበኛዬ ታሪኳን እንዳስተምር አንድ ነገር አለችኝ። ማለት በጣም መኖር አስጠላኝ፣ ማን እንደሆንኩ ራሱ ማንነቴ ጠፋብኝ። የሆነበት ትልቁ ምክንያት ምንድነው? በጋብቻ ስኖር ከባለቤቴ ጋር ቃላቶችን እንቀያየራለን፣ እናወራለን እና ብዙ ጊዜ የሚጠቀማቸው ቃላቶችም እሱ አለ። ለምሳሌ ያክል አንቺ መሀይም፣ ብዙ ነገር አታቂም፣ የሆነ ነገር ስጠይቀው አይ አንቺ እኮ ስለማታቂ ነው ስለማይገባሽ ነው እንደ ቀልድ ወስደው ነበር አለችኝ። እና አንድ ቀን ምን ይሆናል፣ ትንሹ ልጄ 6 ዓመቱ ነው አለችኝ። እንግዲህ ይታይ እያጠና እያለ የከበደው የሆነ ቃላት እህቱን ሲጠይቅ እኔ የማውቀው ነገር ስለሆነ ስመልስለት አይ እናቴ አንቺ አትንገረኝ፣ አንቺ እኮ መሀይም ነሽ አለኝ አለች። እና በቃ መኖር ያቃተኝ ቀን ያስጠላኝ ቀን ይሄ ነው። እና ከዛ በኋላ ነው ከባለቤቴ ጋር ያለንን ግንኙነት ይሄ intimacy የምንለው ጓደኝነቱን ቅርርቡን ማየት መፈተሽ ጀመርኩኝ አለች። እና ስለ emotional intimacy በጣም ብናወራ በጣም እዚህ ላይ ደስ ይለኛል። Emotional intimacy የምንለው ወይም በስሜት መቀራረብ ወይ ጓደኛ መሆን የምንለው ነገር ከዚህ ጋር ይገናኛል ወይ? እነዚህ ሰዎች ስላልተቀራረቡ ነው እንደዚህ አይነት ቃላቶችን የሚቀያየሩት ማለት እንችላለን? ከሱ ብትጀምርልኝ ደስ ይለኛል። ስለሱ ስታወራ በጣም ስለምወደው ነው።
በጣም አመሰግናለሁ። እንግዲህ መጀመሪያ እንግዳ አድርገሽ ስለጋበዝሽኝ በእንዲህ አይነት ሁኔታ ስለተገናኘን በጣም ደስ ብሎኛል። ሁለተኛ ደግሞ passion ኤን እና profession ኤን ማካፈል የምችልበትን እድል ስለፈጠርሽልኝ በጣም thank you ማለት እወዳለሁ። እንግዲህ አሁን እንዳነሳሽው ችግሩ ያው አንዳንድ ችግሮች case ኦች የግድ እንትን ሰፋ ያለ ጥናት የሚጠይቃቸው ነገሮች ይኖራሉ። እንደዚህ አይነት ነገሮች በባለትዳሮች መካከል ብዙ ጊዜ ይፈጠራል። ማለት የምንጠቀማቸው ቃላቶች ማለት ለአኗኗራችን ወደ የገባንበት መንገድና ምክንያት ይወስነዋል። እና እንደነዚህ አይነት ዝም ብለሽ case ኡን ብናየው ምናልባት እነዚህ ሰዎች ቁጭ ብለን ብናወራቸው ወደ ትዳር የገቡበት ወይ ባልየው ወደ እሷን ያገባበት ወይም እሷ እሱን ያገባችበት አንድ የተሳሳተ ምክንያት ወይ ምናልባት የፋይናንስ አቅም የሌላት ጥገኛ በሱ ጥገኛ ሆና ሊሆን ይችላል። እሱ ደግሞ ገንዘብ ስላለው ሰውን ከማግባት ይልቅ በገንዘቡ ሰውን ሚስቱን እንደ ዕቃ አድርጎ የሆነ ፍላጎት የማስፈጸሚያ አድርጎ የሆነ ምክንያት ይወስነዋል። ለዚህ ነው ያላገቡ ወጣቶች ወደ ትዳር የሚገቡበትን ምክንያት መፈተሽ የሚገባቸው።
ትክክል ነው።
አብሮ ረጅም ጊዜ ለመቆየት ወደ ትዳር የገባንበት ምክንያት በጣም በጣም ትልቅ እና በጣም ብዙ የምንሳሳተው እዛ ላይ ነው። ብዙ ጊዜ አራት P ዎች ብለን አስተምራለሁ።
ምንድን ናቸው?
አራት P ዎች ማለት ወደ ትዳር ሰዎች ሲገቡ የትዳር purpose አላማው አራት P ዎች ናቸው። የመጀመሪያው P partnership ወይም ደግሞ አጋርነት፣ ረዳትነት፣ ባል ለሚስት፣ ሚስት ለባል በሁሉ ነገር በአንድ ነገር ብቻ አይደለም፣ በብዙ አቅጣጫ ረዳት እንዲሆኑ ነው። ከዛ ቀጥሎ ደግሞ P፣ ሌላው P pleasure ነው። ደስታ አለበት፣ እርካታ አለበት፣ የወሲብ ግንኙነት አለበት። ሶስተኛው P parenting ነው። ልጆች ያው እንግዲህ ከብዙ ከሁለት መንገድ ይወለዳል ብለን ነው የምናስበው፣ ከማህፀንና ከልብ ብለን እናምናለን።
ከልብ
ከማህፀን biological የሚወለዱ ናቸው። ከማህፀን ከልብ ደግሞ ይሄ ልጅ ማሳደግ passion ያላቸው ወላጆች adopt አድርገው የማደጎ ልጆች የሚያሳድጉ ማለት ነው።
እኩል ነው
ስለዚህ የማሳደግ ኃላፊነቱ እኩል ነው። ስለዚህ ሶስተኛው P። ከአራተኛው P ደግሞ perfecting ነው። አብረን የምናድግበት ተቋም ነው። ትዳርና ቤተሰብ ሲታሰብ ብዙ ጊዜ ሳስተምር ምላሉ ሳንመረቅ ነው ሰርቲፊኬቱ የተሰጠ። አሁን እኔ አሁን ሳንመረቅ in a sense ምን ለማለት ነው?
ማለት ስትል
እኔ ራሴ አሁን የጋብቻ አስተማሪ ነኝ። የተመረኩት በትምህርቴ እንጂ በትዳሬ አልተመረኩም። ሳልመረቅ ነው ወደ እኔና ባለቤቴ ሰርቲፊኬቱ ተሰጥቶን አብራችሁ እደጉ ተብለን ገና 12ኛ ክፍል ተማሪ ነኝ። ገና 12ኛ ዓመታችን ያከበር ነው። እና በእንዲህ አይነት attitude ካልገባን purpose ኡ ገብቶን Purpose ኡ ራሱ ቅድሚያ መሰጠት ያለብን ሁለተኛ ሶስተኛውን አንደኛውን ሶስተኛ ስናደርገው ሶስተኛውን አንደኛ ስናደርገው የተሳሳተ ምክንያት ይሆናል። ሰው ለልጅ ብሎ ወደ ትዳር ሲገባ intimacy ው ይጠፋል ባልና ሚስት። ምክንያቱም ልጅ ነው አላማቸው። ልጅ ከመጣ በኋላ ልጅ ጋር ትኩረት ያደረጉና መራራቅ ወይም ወሲብ ብቻ pleasure ኡ ላይ ከሆነ እና እጠቀማለሁ pleasure ከሆነ አስበው የሚገቡት ትዳሩ ከትንሽ ጊዜ በኋላ pleasure ኡ ወደ pressure ይቀየራል። ምክንያቱም የተጋቡበት reason ነዋ። በተለይ ያላገቡ ወጣቶች በደንብ ሊያደምጡን ይገባል። ስሜታዊ ሆነው እዚህ ላይ ብቻ focus አድርገው ትዳር እሱ ብቻም አይደለም ሁለተኛው ሀሳብ እንጂ ደስታ እርካታው ብቻም አይደለም።
ጠቃሚ ነው። ደስታ ብቻ አይደለም ያኛው።
ብዙ need ፍላጎት አለበት እና ያን ሁሉ እንደ ሚስት ለማቅረብ እንደ ባል ለማቅረብ እና በጋራ አብሮ ለማደግና አብሮ ለመለወጥ አድርገው ካላሰቡት ለዚህ ነው ቅድመ ጋብቻ ትምህርትና ምክር የሚያስፈልገው። ገንዘብ አግብቶ ይገባሉ አንዳንዶቹ ሰው ሳይሆኑ ገንዘብ አግብቶ የገቡና ለዛ ሰው ያላቸው ዋጋ ዝቅተኛ ይሆናል። ወይም ተካፍሎ ለመውጣት ነው የሚያስቡት። ወይም ገንዘብ ያለው ሰው ደግሞ ያለን ሰው እንደ ዕቃ በመቁጠር በፈለጉት ጊዜ እንደ ሰው ሳይሆን በ remote control ለሚቆጣጠሩት ቲቪ አይነት የማሰብ ቻናል የመቀያየር እንደፈለጉ በዛ ሰው ህይወት ላይ እነሱ ብቻ ወሳኞች የመሆን ነገሮች ያመጣልና ለዚህ ነው ሰው ሰውነቱን ተቀብሎ ወደ ትዳር ስንገባ ትዳር ማለት አብረን በጋራ የምናድግበት ተቋም፣ ያሉን ነገሮች በጋራ የምንመርጥበትና የምንወስንበት ተቋም እንጂ አንድ ግለሰብ ብቻውን የሚመርጥበትና የሚወስንበት አይደለም። እንደሱ አይነት ነገር develop እያደረግን ስንመጣ ከዛ በተጨማሪ ደግሞ የየግላችን personality አለ። የሴቷ የባል የባልና ሚስት የየግላችን personality። አንዳንድ ሰው አለ control የሚያደርግ እና ምናልባት ወደዚህኛው case ስመጣ ሰውየው ምናልባት ለራሱ ያለው picture ትልቅ በቤቱ ነው፣ ግን ትልቅ የሚሆነው የሚበልጠው ሰው ባገኘው ሰው ደግሞ የበታችነት ስሜት የሚሰቃይ ሰው ሊሆን ይችላል።
አዎ በጣም ትክክል ብለሃል።
በሚበልጠው በሚስቱ መካከል ግን አትችይም፣ ደደብ ነሽ ምናምን የተለያየ እያደረገ በሱ ነው ሊገልጠው የሚችለው።
በጣም እስማማለሁ። ትክክል ትክክል
ስለዚህ የሚያጠቃትና ሊበልጣት የሚችለው ሚስቱን ስለሆነ እሱን እያንጸባረቀ ነው የሚኖረው እና ይህን ሲያንጸባርቁ ደግሞ ልጆች እርጥብ ሲሚንቶ ማለት ነው አእምሯቸው፣ ንግግራቸው ሳንናገርም ያውቁታል።
ትክክል
ተኮራርፈንም እንደሆነ ልጆች በጸጥታ፣ ምክንያቱም ጸጥታ ራሱ እኮ ድምፃችን ከፍና ዝቅ ማለት ያው 38% አለ መልእክት ለማስተላለፍ። ስለዚህ ዝምታውም ጸጥታውም መልእክት ያስተላልፋል፣ እንደተኮራረፍን ያሳያል። ደግሞ ቀጥሎ ደግሞ መጯጯህም ስንጯጯህም ችግር እንዳለ ያሳያል። ሁለቱም ነው፣ ጸጥታውም ጩኸቱም ነው መልእክት የሚያስተላልፈው። ስለዚህ ልጆች እሱን እያዩ ነው እየተገነቡ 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 መጥተው ነገ የሚሆኑት ሁኔታ የልጆች ጉዳይ እኔ የሰጠኋቸውን ነው፣ እኔ የመገብኳቸው፣ እኔ የሰጠኋቸውን ነገር ነው፣ የእኔ ነጸብራቅ ነው የሚመጡት።
ትክክል።
ለዚህ ነው ልጆች ላይ ለመስራት መጀመሪያ መሰራት ያለበት ወላጆች ላይ ነው ብለን ማምነውና ቀድሞ ባልና ሚስቶች እነሱ ላይ ጥሩ ባልና ሚስት ሲሆኑ ጥሩ ባልና ሚስት ለጥሩ ቤተሰብ ልጆችን ጨምሮ ማለት ነው።
ትዳሩ ላይ ቀድሞ ማለት ነው የሚገናኙበት
ስለዚህ የመጀመሪያው intimacy የባልና የሚስት emotional intimacy ው መኖር ነው። ከዛ ቀጥሎ ነው parental intimacy ውም ጥሩ የሚሆነው።
በስሜት መተሳሰር አለባቸው መጀመሪያ።
በስሜት መቀራረብ አንድ አይነት እንዲሆኑ አይደለም፣ አንድነት እንዲኖራቸው። አንድ አይነት ሊሆኑ አይችሉም። የተለያየ ቤተሰብ background አይደለም። ስለዚህ የተለያየ background የመጡ ሰዎች ሌላው ቀርቶ ወንድና ሴት መሆናችን እንኳን ትልቅ ልዩነት አለ።
ትክክል።
ከዛ ደግሞ የራሳችን personality አለ። ከዛ ያደግንበት background አለ። እሱ ሁሉ ተጨማምሮ ልዩነቶች ይኖራሉ። ለዚህ ነው አብረን የምናድግበት ተቋም ነው የምልሽ እሱ ነው። ስለዚህ መጀመሪያ መሰራት ያለበት የግላችን personality፣ ከዛ ደግሞ እንደ ጥንድ እንደ ባልና ሚስት እኛ ላይ መስራት፣ ከዛ እንደ ወላጅ ደግሞ ሚናችን ይቀየር የለ ከባልና ሚስት አልፎ ደግሞ ልጆች ሲመጡ ወላጅ ትሆኛለህ።
ወላጅ እንሆናለን።
ስለዚህ ወላጅነት አንድነት እንደሱ ነው መቀጠል እና ልጆቻችን የእኛ ነጸብራቅ ናቸው።
በጣም ጥሩ
የምንናገራቸው፣ የምናሳያቸው፣ የምንላቸው ነገሮች ሁሉ እያዩ ነገ የሚሆኑት ያንጸባርቁታል።
ያንጸባርቁታል።
ሁነው ነው የምናገኛቸው።
መልካም። በጣም በጣም ደስ የሚል ሀሳብ ነው እያነሳልኝ ያለው ስለ emotional intimacy ወይም በስሜት መቀራረብ የሚለውን ሀሳብ ካነሳ ነው አይቀር አንዳንዴ በባልና በሚስት መካከል ግድግዳ አለ። ለምሳሌ ያክል በጣም በቃ ጥሩ ባልና ሚስት ናቸው የምትላቸው ሰዎች ለምሳሌ እንደው እንደ ምሳሌ በወስደው ባል ስለ account ኡ ሲነሳበት የሚቀየር ሰው አለ፣ ወይም ሚስትም ስለ account ወይንም ስለ ገንዘቡ የሚመጣበት ምንጭ ሊሆን ይችላል፣ ወይንም ምን ያህል ገንዘብ ባንክ ውስጥ አለ ሲባል በጣም የሚናደዱ ሰዎች አሉ። በገንዘብ ብቻ አይደለም። እኔም ራሱ ስራ ስሰራ ያስተዋልኩት የቤተሰብ ጉዳይ ሲነሳ ስለሱ ቤተሰብ ወይም ስለሷ ቤተሰብ ሲነሳ ትልቅ ግንብ የሚሰሩ ሰዎች አሉ። አረ ቤተሰቤንማ እንደዚህ አትንካ፣ ቤተሰቦቼማ እንደዚህ ስለነሱ ምንም ሀሳብ መስጠት አልፈልግም ምንም ነገር የሚሉ ሰዎች አሉና ስለዚህ ግንብ እናውራ እማናውቀው ብዬ አስባለሁ። ብዙዎቻችን በየቤታችን ያለ የተገነባ ግንብ አለ በባልና በሚስት መካከል የከለለን፣ በተለይ emotional intimacy ውን በጣም የሚያቀዘቅዘውና ስለሱ ብታወራኝ ደስ ይለኝ። ምን ትላለህ ስለነዚህ ባልና ሚስቶች ከልምድህ?
ያላገቡ ወጣቶች ጓደኝነት ሲጀምሩ ይሄ ከ relationship ጀምሮ ዝም ብሎ ጓደኛ ሁነው ቆይተው ወደ relationship ሲቀይሩት already ጓደኛ ሆነዋል። ከዛ የትዳር ግንኙነት ነው። ጥሩ ነው። በጣም ጠንካራ ረጅም ጉዞ እንዲጓዙ የሚያደርጋቸው እንደነዚህ አይነት ሰዎች ናቸው። ግን ቀጥታ ከግንኙነት የሚጀምሩ ለመጋባት አስበው ከዛ የሚጀምሩ ሰዎች ግን የምናበረታታው ምንድነው? Relationship ኡን ወደ friendship ወደ ጓደኝነት እንዲያሳድጉ፣ መቀራረብ፣ መተዋወቅ። ባልና ሚስት ናቸው፣ ግን ጓደኛሞች አይደሉም። ስሜታቸውን፣ ፍላጎታቸውን፣ ሚስጥራቸውን ለሌላ ሰው ነው የሚያወሩት፣ ለትዳር አጋሮቻቸው። አሁን እንዳልሽው account ኡን እርስ በርሳቸው አይተዋወቁ ይችላሉ። ስለ family ያቸው background ላይተዋወቁ ይችላሉ።
ቤተሰብ ጉዳይ
ብዙ ትልልቅ ሚስጥር ሌላ ሰው የሚያውቀው ግን ትዳር አጋሮቻቸው እና እነዚህ ሰዎች በጣም emotionally ሩቅ ናቸው። አንድ ቤት የሚኖሩ ሩቅ የሆኑ ባልና ሚስቶች ናቸው። ለዚህ ነው አምስተኛው መጽሐፌ Intimacy የሚለው ጥልቅ ግንኙነት የሚለው መጽሐፍ የጻፍኩት። ሰው አንድ ቤት ስለኖረ ቅርብ ናቸው ማለት፣ አንድ ሶፋ ላይ ስለተቀመጡ ቅርብ ናቸው ማለት፣ ሌላው ቀርቶ አንድ አልጋ ላይ ስለተኙ ቅርብ ናቸው ማለት፣ ሌላው ቀርቶ አንድ አልጋ ላይ ነው ወሲብ እንኳ ግብረ ስጋ እንኳ ስለፈጸሙ እነዛ ባልና ሚስቶች ቅርብ ናቸው ማለት አይደለም። Emotionally ቅርብ ናቸው።
አይደሉም።
ምክንያቱም እሱ በምናቡ ሌላ ሰው እያሰበም ሊሆን ይችላል፣ እሷም ሳትፈልግ ሊሆን ይችላል። ስለዚህ ያን እንኳ ስለፈጸሙ ቅርብ ናቸው ማለት አይቻልም። መቀራረብ ይሄ በስሜት የሚሰማቸውን ስሜት እንዲህ ብዬ ብናገር ምንም ልትለኝ አትችልም ብሎ ማሰብና በነፃነት ማውራት መቻል፣ ስሜቱን መግለጥ፣ እንዲህ ተሰማኝ ብሎ በነፃነት ሚስትም የሚሰማትን ያ የተሰማትን ስትናገር አንዳንዴ በእርግጥ እንዲህ ማረም ያስፈልጋል።
ነፃነት
እንዲህ ተሰማኝ፣ ስሜቴ ምናልባት ትክክል ላልሆን እችላለሁ፣ ምክንያቱም ስሜታችን ሁሉ ትክክል ላይሆን ስለሚችል ግን ትክክል ላይሆን ይችላል፣ ግን እንዲህ ተሰማኝ ብለው በነፃነት ባል በሚስት ፊት፣ ሚስት በባሏ ፊት በነፃነት መናገር ማይችሉ ከሆነ የ communication level ኣቸው ወርዷል ማለት ነው።
ግልጽ የማይሆን
ጥሩ የ communication አምስት level ነው ያለው። የመጀመሪያው ይሄ ከሰላምታ ውጪ በቃ ደህና አደርሽ ደህና አደርሽ ብለሽ የሆነ ሰው መንገድ ላይ ብታገኙ good morning ብለሽ ወይም ሰላም ብለሽ ታልፊያለሽ።
ለተመልካቾች ሰላም። ትክክል።
ከዛ ያለፈ ማውራታችን ድንገት ያገኘሽውን ሰላም ብለሽ አይገርምም ዛሬ ከባለቤቴ ጋር እንዲህ ሆነሽ ብለሽ ልታወሪው አትችይም። ምክንያቱም ዛሬ ነው። ከዛ ቀጥሎ ግን ከሰላምታ ከ greetings አልፎ ደግሞ ከዛ ቀጥሎ ደግሞ እንትን የምናደርግበት ይሄ information እንትን ብለን information ነው የምናወራው። ስለምታውቂያቸው personal ስለሆኑ ሰዎች ግን ልታወሪያችም ሰውየው ጋር ገና የ communication level ኣችን እንትን እያለ ከዛ ሶስተኛው ደግሞ እንደገና ደግሞ ያንቺን opinion እና idea የምትጨምሪበት እንደኔ እንደኔ ብለሽ የምትጨምሪበት እድሜ ድረስ ማለት ነው።
አዎ ትክክል።
ከዛ ቀጥሎ ደግሞ እንደገና የሚሰማሽን የምትቀጥይበት ነው። የመጨረሻው ግን ይሄ confession የሚባለው ይሄ በቃ ያጠፋሽው ጥፋት እኳ ሚስጥር ቢሆን በቃ trust ን የመናዘዝ ነገር በቃ በጣም ራቆት የመሆን ነገር በጣም ነፃነት ተሰምቶሽ የምትናገሪበት አይነት ማለት ነው።
አዎ መናዘዝ በቃ የመናዘዝ ያክል ነው።
ስለዚህ በአንዴ ታች ሊወርድ ይችላል። ከዛ ቀስ እያሉ እያሳደጉት ደግሞ ወደዛ ሊመጣ
እያሳደጉ ባለትዳሮች እዛ መድረስ ይችላሉ ማለት ነው።
ይችላሉ። ሳያውቁት ደግሞ በአንዴ drop አድርጎ እየጠፋ ሲመጣ ያላቸው መቀራረብ ሩቅ እየሆኑ አንድ ቤት ሆነው ሩቅ የሆኑ ባልና ሚስቶች ይሆናሉ። ሲጠሩ ባልና ሚስቶች ናቸው፣ ግን እኛ ስናያቸው ምናልባት አብረው ሲወጡ social ነገር አንዳንድ ቦታ ላይ ልናያቸው እንችላለን። ግን እነዚህ ሰዎች በጣም ሩቅ የሆኑና ከዛ እኛ አሁን በዚህ አሁን ምንድን ነው የምናደርገው? ሰዎች በስሜት ይራራቁና የመጀመሪያው የፍች እኮ የመጀመሪያው በስሜት መፋታት ነው።
ትክክል።
Emotionally divorce ነው። ከዛ ቀጥሎ ነው በህግ ተፋቱ ስንባል እንደነግጣለን።
ትክክል።
የደነገጥነው እኛ እንጂ እነዚህ ሰዎች አንድ ቤት እየኖሩ ሩቅ የሆኑ ቆይተዋል። አልጋ ከለዩ ከስሜት ተፋተዋል።
በስሜት ተፋተው
አሁን የቀራቸው ምንድን ነው? ሌላ step መሄድ ነው የቀራቸው። ለዚህ ነው በስሜት የተራራቁ ሰዎች ቶሎ ብለው ተመልሰው ነገሮቻቸውን ማስተካከል ያለባቸው፣ ቀጥሎ ወደሚቀጥለው step እንዳይሄዱ ህጋዊ ያደርጉታል። ከህጋዊ ቀጥሎ ደግሞ ልጆቹን በጋራ ከማሳደግ መፋታት ይጀምራሉ፣ parenting ኡ ላይ። ከዛ ደግሞ ንብረታቸው በጋራ የነበረው ከዛ መፋታት ይጀምራሉ። ከዛ ደግሞ ህብረተሰቡ ባልና ሚስቱ ነው የሚያውቃቸው። ከዛ ከማህበረሰቡ መፋታት ይጀምራሉ። Single ከባለቤቱ ጋር ተብሎ ሲጠሩ የነበሩ ብቻቸው መጠራት ይጀምራሉ። ምክንያቱም የሚታወቁት ከባለቤቱ፣ አሁን ግን ተለያይቷል። ማህበረሰቡ የሚያውቃቸው በፍች ያለፉ ሰዎች አድርጎ ነው የሚያስባቸው። ከዛ ደግሞ ራሳቸውን ራሱ ማስተዳደር ከሆነ ሰው ጋር ሆኖ ነበር ራሳቸው የሚያስተዳድሩት። አሁን ግን ብቻቸውን ነው የሚሆኑት።
ትክክል
ስለዚህ ፍቹ እያደገ እያደገ እየሰፋ ይመጣልና ፍቹ ከእንትን ካለ ቆይቷል።
እንጂ ቆይቷል ፍቺው ከጀመረ።
ከአንድ ቤት ሆኖ ሩቅ የሆኑ አንድ አልጋ ላይ ሩቅ ሆነው የቆዩ ሰዎች አሉና ይህ ስሜት መራራቅ ብዙ ባልና ሚስቶች ባልና ሚስት ናቸው፣ ግን ጓደኛ አይደሉም። እና በዚሁ አጋጣሚ በጣም ለመምከር የምፈልገው ነገር ብዙ ባልና ሚስቶች ባልና ሚስቱ ነው፣ ግን ጓደኛ ያልሆናችሁ በተቻለ መጠን ባል ከሚስት ሚስት ከባሏ የቀረበ በብዙ ነገር በተለይ ከትዳራቸው ጋር በተያያዘ በዛ ላይ አንዱ በሌላው ላይ ሳይደባበቁ ጓደኝነታቸው እየጨመረ እያደገ ይመጣ። ስለ ትዳራቸው ጉዳይ ባል ለሌላ ጓደኛው እያወራ ሚስቱ ለሚስቱ እንግዳ የሚሆን ከሆነ እንዲህ እንዲህ አይነቱ ርቀት ያላቸው ባልና ሚስቶች ምልክት ነው።
ስለዚህ እንዲህ አይነቱ ምልክት አጥፍቶ ባል ለሚስት፣ ሚስት ለባሏ በጣም ጓደኛ የምትሆንበት መንገድ መፍጠር በጣም አስፈላጊ
በጣም በጣም ደስ የሚል ነጥብ ነው ያነሳው ዶክተር ሙላት። አንድ ሴት ስታወራኝ ቤት አንድ ሰው አንኳኩቶ መጥቶ በቃ አትጋብዥኝም ወይ፣ ንብረት ሲሸጥ ይመስለኛል ፍንጥር አይደል በባህላችን የሚባል አለው ይመስለኛል፣ እና የፍንጥር ምናምን አጋብዥኝም ወይ አለኝ። ለምንድን ነው የምጋብዝ ምናምን ስለው ይሄ አሁን እኮ ይኸው ጠዋት ባለቤትሽ ቦታ ሸጧል አይደል እንዴ አታውቅም እንዳልከው ማለት ነው። እና የሆነ ሰው መጥቶ ሲነግራት በጣም የደነገጠችው ድንጋጤ ስታወራኝ አስታወስኩትና ደስ የሚል ነጥብ ነው ያነሳው። አንዳንድ ሰዎች ደግሞ ምን ብለው ያስባሉ? አሁን በጣም ትዳሩ ስንገባ በጣም commitment ወይንም ደግሞ ብዙ ኃላፊነቶች ስለምንሸከም emotional intimacy የሚባለውን ወይንም በስሜት መቀራረቡ መተሳሰሩ የሚባለውን ነገር እንዳናመጣው በጣም ያግደናል ብለው የሚያስቡ ሰዎች አሉ። ሰምተህ አታውቅም? ትዳር እኮ ስራ ነው ምናምን የሚሉ ሰዎች አጋጥመዋል አይደል?
በጣም ብዙ ብዙ በብዙ አባባል ብዙ ነገር ይገልጣሉ።
በትክክል። እና እኔ ስለ ቤት ኪራይ ላስብ፣ ስለ ኑሮ ላስብ፣ ወይንስ ደግሞ ስለ emotional intimacy ወይንም ከእሷ ጋር ጓደኝነት ስለመፍጠር ወይንም ከእሱ ጋር ጓደኝነት ስለመፍጠር የሚሉኝ እኔ በርካታ ሰዎች አጋጥመውኛል። እና ስለዚህ ምን ትላለህ?
ባልና ሚስቶች ባልና ሚስት relationship አለ፣ ግን friendship አለመኖር ነው። እና friendship ባለመኖር ልክ ነው እንደዚህ አይነት አገላለጥ እና ደግሞ የተለያዩ ኃላፊነቶች ሲመጡም እውነት ነው በፊት የነበረን መቀራረብ ተጽዕኖ ሊያመጣ ይችላል። በእኔም በአማካሪ እንኳ አምጥቶብን ያውቃል። ማለት ልጅ ሲመጣ የመጀመሪያው ልጃችን ዋ በቃ እንደዚህ ልጅ ከሆነ አለ። ከዛ ሁለተኛ ልጅ ሲመጣ እና ባለቤቴ የእሷ schedule የስራ ሁኔቷ በራሷ አይደለም፣ እኔ ደግሞ counseling ስለሆነ በራሴ ነው የማደርገው። እና በቃ ልጆችን አንተ take እኔ ላድርግ እኔ ከዛ እሷ ደግሞ ስራዋን አስቢ እንግዲህ ሁለት ወንድ ልጅ በወንድ ልጅ background ደግሞ እናቴ ስራ በቃ ሰው ሲሰራ ማስደስታት የሆነ በቃ perfectionist የሆነች እናት ነው ያሳደገኝ።
ልትንከባከብ አንተ
እና ደግሞ ስራ አልወድም እኔ ልጅ ሳድግ ማለት ነው። እና ያ ሰው ወደ ትዳር ውስጥ ገብቶ ልጅ ሲያሳድግ አስቢው እና ከዛ ሁለት ወንድ ልጅ አንዱን ልታስተኝ አንዱ ይነቃል፣ አንዱ ቀይረሽ ብቻ እንግዲህ 12 ሰዓት ነው የምትሰራው። ስትሄድ ደርሳ እስክትመጣ 14 ሰዓት ነው። 14 ሰዓት ከወንድ ልጆች ጋር አብሬ ነበር የማሳልፈው ለተወሰነ ወራት። እና ከዛ ሳላውቀው burnout እያደረኩ energy እየጨረስኩ መጣሁ። አንደኛ የምፈልገውን ነገር በምፈልገው ጊዜ ማድረግ አልችልም። የምሰራውን ነገር hold አድርገውኛል። ሁለት ልጆችን በአንዴ hand ማብላት፣ ማጠጣት፣ ማስተኛት፣ ዳይፐር መቀየር 14 ሰዓት ከዛ በላይ እኔ የምፈልገውና ሳረገው የነበረውን አቁሜያለሁ።
አስራው
ባለቤቴ ስትመጣ ደግሞ ከስራ ቆይታ ልጆቿ ናፍቃኝ ናፍቃ የምትመጣ ልጆች እንዲሆኑ ምናምን ብላ በ energy ስትናገር እኔ ሳላውቀው ፍዝዝ እና ያኔ ልጆች እንዲሆኑ ሳይሆን መጠየቅ የምፈልገው እኔ እንዴት አደረጉ፣ እንዴት ገደሉ አይደል አይዞህ ምናምን አይነት ነገር ነው የምፈልገው እኔ ለእኔ እንዲታዘንልኝ ነው የምፈልገው እንጂ ለልጆች። እና እሱ ደግሞ የበለጠ ሳላውቀው አዎ ማለት በቃ ምንም እና በአንዴ የኔ ጸባይ ድምፄ መቀየር ጀመረ።
እሱ አልገባትም፣ አላወቀች
ሳላውቀው እንትን የምናገረው ንግግር ተቀየረ። ከዛ በኋላ communication level ኣችን እየወረደ መጣ። ብናገረውስ ቢቆጣ ስሜቱ ቢጎዳስ ማለት ጀመረች። እኔም ሳላውቀው ትጉ ትጉ ማለት ምክንያቱም energy ጨርሼ ነው የምጠብቃት።
ጠብቃት
ከዛ በኋላ እንደሱ አለና ቁጭ ብለን መነጋገር ነበረብን። ትዳሩ ነው የሚበልጠው ወይስ ገንዘብ? ስለዚህ ገንዘባችን አወጣ አሰብንና በቃ babysitter ያስፈልጋል። በሳምንት 5 ቀን 9 ሰዓት የምትጠብቅ ተባብለን ተነጋገር። Babysitter ተቀጠረ። ጠዋት babysitter ሯ እስክትመጣ ድረስ እኔ እጠብቃለሁ። ከዛ በኋላ ደግሞ እሷ መታ ከጠበቀች በኋላ ልጆችን ከዛ እንደ መዝናኛ መቁጠር ጀመርኩ። የምወደውን ስራ እሰራለሁ። ከዛ በኋላ ልጆቼ ጋር እንደ መዝናኛ ስራ አይደሉም። እና በዛን ጊዜ በ communication level ኣችን ስለወረደ አብሮ ቁጭ ብሎ ማውራታችን ተጽዕኖ አድርጎብን ነበር። Sexual attachment ኣችንን ተጽዕኖ አድርጎብን ነበር። ብዙ ነገሮች በጋራ የምንመርጠው የምንወስነውን ነገር ሁሉ ተጽዕኖ አድርጎብን ከፈታ ነው በኋላ ነው። ከዛ በኋላ የኔም ማንነት ተመለሰ። ከዛ በኋላ የተራራቀው ማንነታችን መቀራረብ፣ የወረደው communication ኣችን ከፍ እያለ ከፍ እያለ ነፃነት ቁጭ ብለን ማውራት መነጋገር፣ እንዲያውም ከዛ በኋላ ወጣን የራሳችን ጊዜ ይኑረን ብለን እንዲያውም ልጆቻችንን ለ babysitter ሰጥተን መውጣት ጀመር። ከዛ በኋላ እንዲያውም ፕሮግራምም አወጣን። በሳምንት አንዴ ልጆቻችንን ከሞግዚታቸው ቤት እሷ እየመጣች ነበር የምጠብቀው። እኛ ግን እዛ ወስደን እንተውና ቤታችን እኔና እሷ ብቻ ነን። ምንፈልገው እናያለን፣ ምንፈልገው እንጫወታለን፣ እንደፈለግን የራሳችን ጊዜ ነው።
ራሳችን
እንደሱ አድርገን ነው ትዳራችን የነበረው መራራቅ ቅርብ ያደረግነው። እና በጣም ሊጠፋ የሚችለው በተለይ ልጆች ሲመጡ ጥንቃቄ ካልተደረገ እና ብዙ ጊዜ ላለው ልጆች እኛ አድገን እንደወጣ ነው ልጆችም አድገው ይወጣሉ።
ልጆች እያሉ የራሳችን ጊዜ እየፈጠሩ፣ ባልና ሚስት የራሳቸው ጊዜ እየፈጠሩ የሚያሳልፉበት፣ አብረው relationship ኣቸው የሚገነቡበት፣ መቀራረባቸው የሚፈጥሩበት መንገድ እና የራሳቸውን ነገር ያው እንዳልሽው እንደሱ ካልሆነ የቀን ስራ ነው የሚሆነው ትዳር።
ትክክል፣ ይከብዳል።
ከባድ ነው። Intimacy ው ከሌለ፣ ይሄ romantic ኡ ከሌለ፣ ይሄ የፍቅር ግንኙነቱ ከሌለ የቀን ስራ ነው። በቃ ልጅ አሳዳጊ አይነት ነገር አይነት ታስቢያለሽ። ከዛ ሴቶች ደግሞ ሳያውቁት ኃላፊነቱ ይበዛባቸውና ራሳቸውን take care ሲያደርጉ የነበሩት መልቀቅ ይጀምራሉ። እና ሚስቶችን እመክራለሁ፣ በዚህ አጋጣሚ እመክራለሁ። ሚስቶች ቤትም ሲሆኑ ሲዘንጡ ውጭ ሲወጡ ነው የሚዘንጡትና ቤትም ሲሆኑ ለባሎቻቸው እንዲዘንጡ በጣም ላበረታታ እወዳለሁ። ምክንያቱም ብዙ ኃላፊነት ስለሚኖርባቸው ሳያውቁት energy ያቸው ያልቅና አለባበሳቸው ብዙ ነገሮቻቸው እንዲወድቅ ሊያደርጋቸው ይችላልና ለባሎቻቸውን ቤት እንዲዘንጡ ኃላፊነት መከፋፈል ያስፈልጋል። አንዱ ነገር ብዙ ነገር ከአንድ ሰው ላይ ጫና ሲሆን፣ በተለይ ሚስቶች ጋር ሲሆን፣ በተለይ በእኛ ማህበረሰብ ልጆችን ማብላት፣ ማጠጣት፣ ማልበስ፣ ስለ ልጆች ነገር በተለይ ደግሞ ባሎች ያው እኛ ተጨማሪ ልጆች ነን እኛ ራሳችን ለሚስቶቻችን እንክብካቤው ከሚስቶቻችን ጋር ስላለ ማለት ነው።
አዎ በጣም
እና ይህን ስል ያው እኔም ራሴ ባለቤቴን ተጨማሪ ልጅ አድርገሽ ወንድ ልጅ አድርገሽ ስለምትንከባከበኝ አመሰግናለሁ ብዬ መጽሐፌ ላይ ስለጻፍኩ ራሴን ጨምሬ ነው የምናገረው። ሚስቶቻችን ይሄ የመንከባከብ ተፈጥሮ ስላላቸው ማለት ነው። አመጋገባችን፣ አለባበሳችን ይንከባከብ። ስለዚህ ሁሉ ነገር ከነሱ ጫና ከወደቀ አብረን ማንተባበር ከሆነ በልጆች እድገት ላይ፣ በልጆች ምርጫና ውሳኔ፣ በልጆች ትምህርት ቤት፣ በልጆች ብዙ ነገሮቻቸው አብረን በሌላው አቅጣጫ ላይ አብረን እየተረዳዳ understand እየተደራረግን መረዳዳት ከሌለ አንድ ሰው ላይ ጫና ሲሆን የቀን ስራ ይሆናል።
ይደክማል።
የሚወዱትን ነገር እየጠሉት ይመጣሉ። ሲናፍቁት የነበረው ነገር እና አንዳንዶቹ ቶሎ ቱግ ቱግ እያሉ ወደ ጠብ ይመሩ፣ አንዳንዶቹ ደግሞ ወደ ውስጣቸው ይከቱትና አጠራቅመው አጠራቅመው አንድ ቀን ያፈነዱታል።
ፈነዳ።
አንድ ቀን ሲፈነዳ ከቁጥጥር ውጭ የሆነ አገር እስኪያካልል ለመሰብሰብ እስከሚያስቸግር ነገሩን ለማስተካከል እስኪቸግር ድረስ ይደርሳልና አጠራቅመውም እንዳያፈነዱት አሁንም አሁንም ቱግ ቱግ እያሉ ቤታቸው በጥበብ ከመመራት ይልቅ በጠብ እንዳይመራ ይሄ ለዚህ ላይ ብንተጋገዝ እላለሁ።
በጣም ደስ ይላል። እሺ፣ ስለ ፍቅር ጉዳይና በተለይ ስለ affirmation ባወራ ደስ ይለኛል። አሁን በጣም ሰዎች የሚሉት ስለ እኔም ሲያወሩኝ እንዲህ ማህበራዊ ህይወትም ላይ ጓደኞቼንም ወዳጆቼንም ሳገኝ የሚሉት እንደ ድሮ እኮ አይደለም፣ አይሆንም። ከጋብቻ በፊት እንደነበረው ፍቅሩ ይቀዘቅዛል። እወድሻለሁ፣ እወድሃለሁ መባባሉ፣ እንዲያውም አንድ ሴት ብላኛለች፣ እንደ ዳይኖሰር ነው የጠፋው እኛ ቤት ብላለች፣ እንዳለ ሙሉ በሙሉ ማለት ነው። ብዙ ነገሮቹ ይቀዘቅዛል ብለው ያስባሉና ይሄ ደግሞ አንደኛው የ emotional intimacy አይደለም፣ በስሜት ለመተሳሰር አንደኛው የሚያስፈልገን ግብአት ነው ብዬ አምናለሁኝ። እና ስለ እሱ እስቲ ምን ትለናለህ? ምናልባት ከራስህም ተሞክሮ ካለ።
አዎ፣ ማለት በእርግጥ ይህ ፍቅር የሚለው ነገር ብዙ ጊዜ የምናስባቸው ነገሮች አሉ። ፍቅር ብዙ ጊዜ እኛ ፍቅር ብለን አንድ word ነው የምንጠቀመው። ብዙ ጊዜ ግን ግሪክ ላይ ብትመለከች አራት አይነት ፍቅር መጽሐፌ ላይ ማስቀምጨዋለሁ። Intimacy ከሚለው ላይ ይህ የ family በእናት የቤተሰብ ነው storge ብሎ ነው የሚያስቀምጡት። ከዛ ደግሞ ይሄ sexual attachment romantic ኡን ደግሞ eros ብለው ነው የሚጠሩት። ከዛ በተጨማሪ እንደገና ደግሞ ይሄ ወዳጅነት ያለውን relationship ኡን ያለውን ወዳጅነቱን ደግሞ እሱን philia ብለው ነው የሚጠሩት። ከዛ unconditional የሆነው love ደግሞ agape ብለው ነው የሚጠሩት። እና ብዙ ጊዜ ትዳር ከተቻለ መመስረት ያለ መሰረት አለው፣ ቤት አለው። ይሄ ዝም ብለን እንደ ቤት እኮ አድርገን ብንወስደው መሰረት አለው፣ ከዛ ምሰሶ አለው፣ ከዛ ደግሞ ጣራ ለብሶ ቤቶቹ decoration ኑሯቸው ቤት ቤት እንዲመስል ለማለት ትዳር አሁን ዝም ብለን እንደ ምሳሌ እንደሱ አድርገን እናስበውና ትዳር የሚመሰረተው unconditional በሆነው love agape ቢሆን፣ ምክንያቱም ሁልጊዜ ማደግ ማንደርስበት የፍቅር አይነት ነው። እንጋጫለን፣ ግጭቶቻችን እየፈታን በይቅርታ የምናድግበት ነው። ብዙ ጊዜ ግን ምንድነው እንደዚህ አይነት ችግር የሚፈጠረው? ትዳርን ሲጀምሩ ከወሲብ ይጀምራሉ። ይሄ ከ eros ይጀምራል፣ ከ physical ከውጭ ይጀምራል። እውነት ነው፣ ሚስቴን attract ተደርጌን ያገባዋል።
ምንድን ነው ክፋቱ? አዎ ይሉሃል ሰዎች፣ እንደዛም ይላሉ።
አዎ እውነትም ነው፣ attract መደረግ አለብኝ።
አዎ
ውበቱ attract አድርጎኝ ነው የገባሁት። እሷም እንደዚሁ ነው። ግን በሱ ብቻ አይደለም ትዳር። በሱ ብቻ ከተመሰረተ አንደኛ ውበታችን እንደዛ ሆኖ pose ሆኖ አይቀጥልም። እድሜ ሲጨምር ብዙ ነገሮቻችን ይቀየራል። ሲቀየር ሊቀየርብሽ ይችላል። ምናልባት ደግሞ የተሻለ ብለሽ አይን ያመጣው ሁልጊዜ ከአይን ጋር የተያዘ አይን ሌላ አይን የተሻለ ስታይ ልትወሰጂ ትችላለሽ። ግን በሱ ተደርገሽ የውስጥ ውበት ደግሞ ማየት፣ ትዳር የሚያኖረው የውስጥ ውበት ነው። የውስጥ ውበት ደግሞ በአንድ የምታመጪው አይደለም። ጊዜ አብረሽ እያጠፋሽ እየተነጋገርሽ የሚተመካከርሽ ከዛ ደግሞ አብረሽ የምታድጊበት ተቋም ነው።
ይሰራል በስራ።
ባል ሚስት፣ ሚስት ባሏን እያስተካከለች ምን እያለች እየተቀራረጽን፣ ለዚህ ነው አራተኛው perfecting ነው ያልኩሽ፣ አብረን የምናድግበት ተቋም ነው ያልኩሽ። እሱን understand ካላደረግነው በብዙ ነገሮች የፍቅር እንትኑ ይጠፋብናል። ስለዚህ የውስጥ ውበት ካየሽ አብረን እንኖራል አንኖርም የሚለውን ነገር እንትን ያደርግሻል እና ወደ philia እያደገ ይመጣል፣ ወደ friendship። ለዚህ ነው relationship ወደ friendship ማደግ አለበት ምለው። ምክንያቱም አሁን ይህ ቤት የቆመው ምሰሶ ስላለው ነው። ስለዚህ ቤቱ ለመቆም መተጋገዝ፣ መረዳዳት፣ መደጋገፍ ያስፈልጋል።
ግዴታ።
ከዛ በተጨማሪ ደግሞ ቤቶቹ ጣሪያ ምናምን ክፍል ይከፋፈሉና ከዛ ቀለም ምናምን አላቸው። እነዚህ physical ያለው attract ቤታችን ወደን እንድንቀመጥ የሚያደርገን ነው። በየጊዜው ሶፋ ልንቀይር እንችላለን። ቤት አይናችን እንትን ስለ ለዚህ ነው አለባበሳችን፣ physical እንትናችን መጠበቅ። ሴቶች ካገቡ ከወለዱ በኋላ ራስን መጣል ማቆም ያለባቸው፣ ባሎችም ደግሞ ራሳችሁን ጣላችሁ ብቻ ሳይሆን ሚስቶች ራሳቸውን እንዲጠብቁ በተቻለ መጠን ማገዝ ባለባቸው ነገር ላይ እያገዙ፣ ከዛ ደግሞ መግዛት ባለባቸው ማቅረብ ባለባቸው ነገሮች እያቀረቡ ሚስቶቻቸውን ከሌላ ሴት ጋር ሳያወዳድሩ።
አስተዋጽኦ ማድረግ አለባቸው።
በጣም በዚሁ አጋጣሚ በጣም ልናገር የምፈልገው ባሎችም ሚስቶችም ባሎች ሚስቶቻቸውን ከሌላ ሴቶች ጋር እንዳያወዳድሩ፣ ሚስቶች ደግሞ ከሌሎች ባሎች ጋር ወንዶች ጋር እያወዳደሩ ቤታቸው እንዳይበጠበጥ ጥንቃቄ፣ ባሎቻቸውን ወይ ሚስቶቻቸውን መቀበል ነው ያለብን። ተቀባብለን ነው የምንኖረው። ትዳር ማለት አንድ አይነት ሆነ የምንኖርበት ተቋም ሳይሆን አንድነት፣ በየጊዜው ወደ አንድነት እያደግን የምንኖርበት ተቋም ነው እና ስለዚህ ከዚህ የተነሳ በወሲብ ይጀምሩና ከዛ በኋላ አይቆይም። ምክንያቱም matter of የተወሰነ ደቂቃ ነው። ከዛ አብሮ የሚያኖር ሌላ ፍቅር ከሌለ፣ ብዙ ብዙ አብሮ ከሌለ የቀን ስራ ይሆናል።
ብዙ ጊዜያቶች አሉ፣ ብዙ ሰዓት
እውነት ነው። ከዛ ደግሞ ኃላፊነት ልጅ ሲመጣ፣ ከዛ ደግሞ እድሜ እየጨመረ ሲመጣ ከእድሜ ጋር ተያይዞ ብዙ ለውጦችና ፍላጎቶች አሉና ብዙ ነገሮቻችን ተጽዕኖ ያደርጋል። እኛ ወንዶች midlife crisis ስንገባ፣ የመካከለኛ እድሜ ቀውስ ስንገባ፣ ሴቶችም ወደ menopause ሲገቡ ብዙ ለውጦች ይኖራሉ።
የባህሪ ለውጥ ይመጣል፣ ስሜት ለውጥ
ብዙ ለውጥ ነው ብዙ ነገሮቻችን ነው ተጽዕኖ የሚያደርገው እና እንደ በፊቱ ላንሆን እንችላለን። ግን እንዴት ነው እየጠበቅነው እያሳደግነው መሄድ የምንችለው? በተቻለ መጠን ባል ለሚስት፣ ሚስት የባሏን personality እና እንትን understand መደራረግ መቻል አለብን። ያን ደግሞ አብረን ደግሞ በየጊዜው አብረን የምናሳልፈው ብዙ ጊዜ የምንጠቀመው ቃል quality time፣ ይሄ የተመረጠ ጊዜ አብሮ ማጥፋት፣ ፈቀቅ ብሎ የራሳቸው ጊዜ የራሳቸው የሚነጋገሩበት፣ ችግሮቻቸው የሚፈቱ፣ በይቅርታ ነገሮች ውስጣቸው የነበረው የሚያራርቃቸውን ነገር አውጥተው ተነጋግረው የሚፈቱበትና ነፃነት እየተሰማቸው ወደ ሌላ ነገር ሊያመራቸው የሚችል ቅርርብ እንዲኖር ይሄ አብሮ የተመረጠ ጊዜ አብሮ ማሳለፍ። እና ብዙ ጊዜ ይህን ልናገር፣ ይሄ መዝናናት ምናምን ተብሎ አብሮ መሆን ሲባል ከገንዘብ ጋር ነው የሚያያይዙት። ግን ከገንዘብ ጋር አይደለም የሚገናኘው፣ ከልብ ጋር ነው የሚገናኘው።
አያያዝም
እኔ ሚስቴን አብሬያት ለመሆን ያለኝ ናፍቆት ነው እንደሱ የሚያደርገኝ እንጂ ሰው ገንዘብ ስላለው አይዝናናም፣ አብሮ አይሆንም። እንዲያውም ገንዘብ ከፍሎ አውጥቶ ተጣልተው ሊመጡ እኮ ይችላሉ። ብዙዎቹ ምን የመሰለ ሪዞርት ሂደው ተጣልተው ሊመጡ ይችላሉ። ግን ጥሩ ልብና መቀራረብ ካለ፣ መፈላለግ ካለ ግን ሩቅ ቦታም ዋጋም ሳታወጪ ቤትሽን ጥሩ environment አድርገሽ አብረሽ ማሳለፍ ትችላለሽ። ከአጠገብ ካለ ካፌ አብረሽ እየተሳሳቅሽ ማሳለፍ፣ ዋናው አብሮ ማሳለፉ፣ ይሄ አብሮ ትኩረት ሰጥቶ የፍቅር አብሮ በነፃነት የሚያወሩበት ጊዜ፣ የሚጫወቱ የሚቃለዱበት ጊዜ፣ አንዳንድ ነገሮቻቸውን አንስተው ትክክለኛ ውሳኔ ለመወሰን የሚጠቀሙባቸው ጊዜያቶች እንደዚህ እንደዚህ አይነት ነገሮች ሲፈጥሩ more relationship ኣቸው እያደገ እየጨመረ ይሄ የቀን ስራ የሚሉት ነገር እየተቀየረ በቃ እንትን የጠፋው ነገር እየጨመረ ይመጣል፣ እየተቀጣጠለ ይመጣል።
ማሳለፍ ጊዜ ማሳለፍ እየተመለሰ እየተመለሰ።
ፍቅሩ እየተቀጣጠለ መፈላለግ ከሳሎን የጀመረ እያለ ወደ መኝታ ቤት እያለ ይቀጥላል ይላል።
መልካም። ዶክተር ሙላት በላይነህ የጋብቻና የቤተሰብ አማካሪ፣ ጸሐፊ፣ አሰልጣኝ እንደገና ደግሞ የኔ mentor እዚህ ስቱዲዮ ድረስ መጥተህ ስላስተማርከን፣ ያው የተለመደ ነው እናውቀዋለን። እኔ እንኳን ለረጅም ጊዜም ስለማውቀው ትምህርቶች በጣም ጠቃሚ ገንቢ ትምህርት ሰጪ ናቸውና እዚህ ስቱዲዮአችን ድረስ መጥተህ ስላስተማርከን ስለመከርከን እጅግ አድርጌ አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።